በጌታ በኢየሱስ ክርስቶስ ስም አነበዋለሁ። መዝሙር 90። አቤቱ አንተ ለትውልድ ሁሉ መጠጊያ ሆንክልን። ተራሮች ሳይወለዱ ምድርም ዓለምም ሳይሰሩ ከዘላለም እስከ ዘላለም ድረስ አንተ ነህ። ሰውን ወደ ሐሳር አትመልስም። የሰው ልጆች ሆይ ተመለሱ ትላለህ። 1000 ዓመት በፊትህ እንዳለፈች እንደ ትላንት ቀን እንደ ሌሊትም ትጋት ነውና። ዘመኖቹ የተናቁ ይሆናሉ፣ በማለዳም እንደ ሳር ያልፋል። ማልዶ ያብባል ያልፍማል፣ በሰርክም ጠውልጎና ደርቆ ይወድቃል። አቤቱ በቁጣህ አልቀናልና በመዓትህም ደንግጠናልና የተሰወረውን ኃጢአታችንን በፊትህ ብርሃን በደላችንንም በፊትህ አስቀመጥክ። ዘመናችን ሁሉ አልፏልና እኛም በመዓትህ አልቀናልና ዘመኖቻችንም እንደ ሸረሪት ድር ይሆናሉ። የዘመኖቻችንም ዕድሜ 70 ዓመት ቢበረታም 80 ዓመት ነው። ቢበዛ ግን ድካምና መከራ ነው፣ ከእኛ ቶሎ ያልፋልና እኛም እንገሰጻለንና። የቁጣህ ጽናት ማን ያውቃል? ከቁጣህ ግርማ የተነሳ አለቁ። በልብ ጥበብን እንድንማር ቀኝህን እንዲህ አስታውቀን። አቤቱ ተመለስ፣ እስከ መቼ ነው? ስለ ባሪያዎች ተሟገት። በማለዳ ምሕረትን እንጠግባለን፣ በዘመናችን ሁሉ ደስ ይለናል፣ ሐሴትን እናደርጋለን። መከራ ባሳየን ዘመን ፈንታ፣ ክፉም ባየንባቸው ዘመኖች ፈንታ ደስ ይለናል። ባሪያዎችንና ስራህን እይ፣ ልጆቻቸውንም ምራ። የአምላካችን የእግዚአብሔር ብርሃን በላያችሁ ይሁን፣ የእጆቻችንንም ስራ በላያችን አቅና። እግዚአብሔር አምላካችን ለዘላለም የተባረከ ይሁን። እንጸልያለን። አቤቱ በዘላለም ዙፋን ለዘላለም ተፈርተህና ተከብረህ የምትኖር ሕያው አምላካችን እግዚአብሔር ሆይ በጌታችን በኢየሱስ ክርስቶስ ስም እናመሰግንሃለን፣ እናከብርሃለን፣ ከፍ ከፍ እናረግሃለን። ልዑል ነህ አንተ፣ ኃያል ነህ አንተ እግዚአብሔር የዘላለም አምላክ። ዛሬ ደግሞ የቃልህን ደጆች ትከፍትልን ዘንድ ታበራልን ዘንድ በጌታ በኢየሱስ ስም እንማጸንሃለን። ከዚህ ከምንሰማው ቃል የተነሳ ለእያንዳንዳችን እግዚአብሔር ሆይ ለቀሪ ዘመናችን ስንቅ እንድታደርግልን እግዚአብሔር ሆይ በጌታ በኢየሱስ ስም ወደ አንተ እንጸልያለን። ጌታ እግዚአብሔር የዘላለም አምላክ ቃልህ ለውስጣችን ይናገረን። እግዚአብሔር ሆይ ከታሰርንበት የምንፈታበት፣ እንቆቅልሽ ከሆነው ነገር ሁሉ የምንፈታበት እንዲሆን ጌታ እግዚአብሔር የዘላለም አምላክ በውስጣችን ሕያው የሆነው ቅዱሱ መንፈስ እንዲንቀሳቀስ በጌታ በኢየሱስ ስም ወደ አንተ እንጸልያለን። እግዚአብሔር የዘላለም አምላክ የሰው ሐሳብ፣ የአጋንንት ሐሳብ፣ የሁኔታዎች ሁሉ በኢየሱስ ክርስቶስም ከላያችን ላይ ገለል ብሎ ያንተን ቃል ብቻ እንድንሰማ በጌታ በኢየሱስ ስም ወደ አንተ እንማጸንሃለን። አቤቱ የዘላለም አምላክ ቅዱስ እግዚአብሔር ሆይ በዚህ በቃልህ በኩል ጌታ ሆይ የሚቆረጠው እንዲቆረጥ፣ የሚተከለው እንዲተከል፣ የሚነቀለው ደግሞ እንዲነቀል ጌታ ሆይ አንተ በፈቃድ እንደወደድክ እንድትሰራ በጌታ በኢየሱስ ክርስቶስ ስም ጊዜውን ለአንተ አደራ አሳልፈን ሰጠን። እኔን ባሪያህንም አግዘኝ። አሜን። በኢየሱስ ስም። እሺ፣ የጌታችን ጸጋና ሰላም ይብዛላችሁ። በድጋሚ እግዚአብሔር መኖሪያ ነው፣ እግዚአብሔር መጠጊያ ነው በሚል ትንሽ እንነጋገራለን። እግዚአብሔር መጠጊያ ነው፣ እግዚአብሔር መኖሪያ ነው። ክብር ለስሙ ይሁን። እስኪ እግዚአብሔር መኖሪያ ነው ይበል፣ አሜን ይበል። እግዚአብሔር መኖሪያ ነው ያለ አሜን ይበል። እየሰራችሁ በኤርፎን እያዳመጣችሁ ወይ ደግሞ እረፍት ላይ ሆናችሁ የምታዳምጡ ትኖራላችሁ። የእግዚአብሔር ቃል ናፍቆት ያላችሁ፣ የእግዚአብሔር ቃል ጉጉት ያላችሁ፣ በድካም ውስጥ ሆናችሁም እንኳ እግዚአብሔርን የምትሰሙ፣ በድካም ውስጥ ሆናችሁም እረፍት ላይ ሆናችሁም እንቅልፍ ላይ ሆናችሁም ቢሆን የእግዚአብሔርን ቃል እየሰማሁ ተኛለሁ የምትሉ ትኖራላችሁ። እግዚአብሔር ለዘላለም የተባረከ ይሁን። ምክንያቱም የእግዚአብሔር ቃል ከማርና ከወተት ይልቅ የሚበልጥ ስለሆነ፣ የሚያስደስት ስለሆነ፣ ከእናት ከአባት ይልቅ የሚጠጋጋ ስለሆነ፣ እንቆቅልሽን ስለሚፈታ፣ ጥያቄን ስለሚመልስ፣ የእያንዳንዳችን ያለንበትን ነገር ሁሉ ስለሚነካ፣ ቅዱስ የሆነው የእግዚአብሔር መንፈስ በውስጣችን ከመንፈሳችን ጋር ስለሚነጋገር እግዚአብሔር ይመስገን። እግዚአብሔር መጠጊያህ ነው በሚል ሐሳብ ነው የምነጋገረው። በዚህ በመዝሙር ዳዊት መጀመሪያ ላይ ያነበብነው መዝሙር 90 ላይ አቤቱ አንተ ለትውልድ ሁሉ መጠጊያ ሆንክልን። አንተ ለትውልድ መጠጊያ ሆንክልን። ለማን? ለኛ መጠጊያ ሆንክልን። ለአንቺ መጠጊያ ሆነ፣ ለአንተ መጠጊያ ሆነ፣ እረፍት ሆነ፣ መደገፊያ ሆነ።
አያችሁ፣ ተራሮች ሳይፈጠሩ ይላል ቀጥሎ። እግዚአብሔር ይመስገን። ተራሮች ሳይወለዱ ምድርም ዓለምም ሳይሰሩ ከዘላለም እስከ ዘላለም ድረስ አንተ ነህ ይላል። ተራራን በተለያዩ የመጽሐፍ ቅዱስ ክፍሎች የተለያዩ አይነት ስያሜዎች ተሰጥቶ እንመለከታለን። ተራሮች ታላላቅ የተከበሩ ሰዎች ተብሎ ተጠርቷል። ወይም ደግሞ ስልጣን ያላቸው፣ position ያላቸው፣ እላይ የተቀመጡ ማዕረጋቸው ከፍ ያለ ተብሎ ተጠርተዋል። ተራሮች ደግሞ የትዕቢተኞች ልብ ሆኖ ተጠርቷል። አያችሁ፣ ተራራ ደግሞ መጠጊያ መደገፊያ ሆኖ ደግሞ ተጠርቷል። የተለያየ አይነት ትርጉም አለው። እንግዲያውስ አንድ ነገር እላችኋለሁ፣ ተራሮች ሳይወለዱ ምን ነበረ? አንተ ለትውልድ መጠጊያ ሆንክልን። አያችሁ፣ ተራራና ያላችሁት ነገር ሳይኖር እግዚአብሔር መጠጊያችሁ ነው። መጠጊያ አለን ብላችሁ ያ ነገር ሳይኖር ቤተሰብ ሊሆን ይችላል መጠጊያ ብላችሁ ያሰባችሁት፣ ሌላም ሊሆን ይችላል፣ እውቀት ሊሆን ይችላል፣ ስልጣን ሊሆን ይችላል፣ ወይም ደግሞ በዚህ ዓለም ያላችሁ ተሰሚነት ሊሆን ይችላል። እርሱ ሳይኖር እግዚአብሔር መጠጊያችሁ ነው። እግዚአብሔር ይመስገን። አያችሁ፣ መጠጊያ የተባለው አካል ሳይኖር እግዚአብሔር መጠጊያ ነው። ተራራ የተባለው ነገር ሳይኖር እግዚአብሔር መጠጊያችሁ ነው። ምድርም ዓለምም ሳይሰሩ እግዚአብሔር መጠጊያችሁ ነው። ክብር ለአምላካችን ለእግዚአብሔር ይሁንለት። ስለዚህ እግዚአብሔር መጠጊያዬ ነው ነው የዛሬ የምንነጋገርበት ማለት ነው። እግዚአብሔር መደገፊያዬ ነው። እግዚአብሔር ድጋፌ ነው። እግዚአብሔር ደገፋዬ ነው። ሃሌሉያ። ደገፋ ታውቃላችሁ? ደግፎ የሚይዝ፣ እንዳትንሸራተቱ አድርጎ የሚይዝ ድጋፍ መከታ የሚሆን ክብር ምስጋና ለስሙ ይሁንለት። እግዚአብሔር መደገፊያዬ ነው። እግዚአብሔር መጠጊያዬ ነው። እግዚአብሔር አንተ መጠጊያዬ ነህ። ልዑል አንተ መጠጊያዬ ነህ። ተራሮች ሳይወለዱ መቼ? ገና ተራሮች ሳይወለዱ መቼ? ገና ምድር ሳትሰራ መቼ? ገና ዓለም ሳይፈጠር ላንተ፣ ለአንቺ፣ ለእኛ፣ ለሁላችንም እግዚአብሔር መጠጊያ ሆነን። እግዚአብሔር ለዘላለም የተባረከ ይሁን። የምንኖረው በእኛ ብቃት አይደለም። የምንንቀሳቀሰው በእኛ ብቃት አይደለም። ሐዋርያው ቅዱስ ጳውሎስ በሐዋርያት ሥራ ምዕራፍ 17 ላይ ሲናገር እንደዚህ ይላል፣ እርሱ ሕያዋን ሆነን እንንቀሳቀሳለን ይላል። እደግመዋለሁኝ። እርሱ ሕያው ነውና እኛም በእርሱ ሕያዋን ሆነን እንንቀሳቀሳለን። እንግዳውስ የፈጠረን፣ እንግዳውስ የሚያስደግፈን፣ እንግዳውስ የሚያስጠጋን አምላክ እርሱ ሕያው ሆኖ እኛን በሕያውነት የሚያንቀሳቅስ የሚደግፈን አምላክ ነው። እግዚአብሔር ለዘላለም የተባረከ ይሁን። ዘዳግም ምዕራፍ 33 ቁጥር 27 ላይ እንደዚህ የሚል ቃል አለ። መኖሪያህ የዘላለም አምላክ ነው፣ የዘላለም ክንዶች ካንተ በታች ናቸው። መኖሪያህ የዘላለም አምላክ ነው። መኖሪያህ ያንተ ማንነት አይደለም። መኖሪያ ያንተ ብቃት አይደለም። መኖሪያ ያንተ እውቀት አይደለም። መኖሪያ ያንተ ጥበብ አይደለም። ወይም ደግሞ ይሄ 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 ብላችሁ የምትዘረዝሩት መኖሪያ ብላችሁ ያስቀመጣችሁት ነገር አይደለም። እንግዲህ በምድረ በዳ ላይ ያለ ሕዝብ ሲንከራተት የነበረ ሕዝብ ነው። መኖሪያ የዘላለም አምላክ ነው የተባለው 40 ዓመት በምድረ በዳ ሲንከራተት የኖረ ሕዝብ ነው። ይሄ ሕዝብ መኖሪያ የዘላለም አምላክ ነው። እግዚአብሔር ይመስገን። የዘላለም ክንዶች ካንተ በታች ናቸው። እግዚአብሔር መጠጊያ ነው። አቤቱ አንተ ለትውልድ መጠጊያ ሆንክልን። መዝሙር 90 መኖሪያህ የዘላለም አምላክ ነው፣ የዘላለም ክንዶች ካንተ በታች ናቸው። ዘዳግም 33 መኖሪያህ የዘላለም አምላክ ነው፣ የዘላለም ክንዶች ካንተ በታች ናቸው። እግዚአብሔር መኖሪያ ነው። እግዚአብሔር መደገፊያ ነው። እግዚአብሔር መጠጊያ ነው። እግዚአብሔር ድጋፍ ነው። እግዚአብሔር መመኪያ ነው። ክብር ለስሙ ይሁንለት። ደስ ይበላችሁ በዚህ ሰዓት እግዚአብሔር ድጋፋችሁ ስለሆነ፣ እግዚአብሔር መጠጊያችሁ ስለሆነ። እኔ ደጋግሜ ብናገረው የማይሰለቸኝ ነው ይሄ ቃል። እግዚአብሔር ይመስገን። አቤቱ አንተ አለና ለትውልድ መጠጊያ ሆንክልን። ለትውልድ መጠጊያ ሆንክልን። ትውልድ ማን ነው? እኔና እናንተ ዛሬ ያለነው ማህበረሰቦች፣ በክርስቶስ ኢየሱስ ደም የተቀደስን የአዲሱ ኪዳን ማህበረሰቦች፣ መኖሪያችን እግዚአብሔር፣ መጠጊያችን እግዚአብሔር፣ መደገፊያችን እግዚአብሔር፣ መመኪያችን እግዚአብሔር፣ ኃይላችን እግዚአብሔር፣ ዝማሪያችን እግዚአብሔር፣ ምስጋናችን ለእግዚአብሔር፣ መስዋዕታችን ለእግዚአብሔር፣ አምልኳችን ለእግዚአብሔር፣ ስግደታችን ለእግዚአብሔር። ክብር ምስጋና ለአምላካችን ለእግዚአብሔር ይሁንለት። መዝሙር 71 ላይ ቁጥር 3 እንደዚህ ይላል፣ በጠንካራ ቦታ ታድነኝ ዘንድ። በምን ቦታ? በጠንካራ ቦታ ታድነኝ ዘንድ አምላክና መሸሸጊያ ሁነኝ፣ ኃይሌ መጠጊያዬ አንተ ነህና። እግዚአብሔር ይመስገን። በጠንካራ ቦታ ታድነኝ ዘንድ አምላክና መሸሸጊያ ሁነኝ፣ ኃይሌ መጠጊያዬ አንተ ነህና። አያችሁ፣ ኃይላችን መጠጊያችን እግዚአብሔር፣ መደገፊያችን እግዚአብሔር። ምናልባት አሁን ያለንበት ሁኔታ ከዚህ ከጠቀስነው ቃል በላይ ጠንካራ ይሆን? በፍጹም ከእግዚአብሔር ቃል በላይ ጠንካራ የሆነ የለም፣ የለም። የትኛውም አይነት ችግር ቢደራረብ፣ የትኛውም አይነት እንቆቅልሽ ቢሰበሰብ ከጌታ ቃል የሚበልጥ የለም፣ የለም ጭራሽ። በጠንካራ ቦታ ታድነኝ ዘንድ አምላክና መሸሸጊያ ሁነኝ፣ ኃይሌ መጠጊያዬ አንተ ነህና ሲል መዝሙረኛው በቀጥታ የደረሰበትን ጠንካራ ነገር ከእግዚአብሔር ቃል ጋር ሲያነጻጽረው እግዚአብሔር የበላይ ነው። እግዚአብሔር ድንቅ አምላክ ነው። የእግዚአብሔር ቃል የበላይ ነው። የሚናገረው ቃል በራሱ ከችግሮቻችን ሁሉ በላይ የበላይ ነው። እግዚአብሔር ቃሉ የበላይ ነው። መንፈሱ የበላይ ነው። ስለዚህ ካለበት ነባራዊ ሁኔታ ሁሉ የሚያወጣው የእግዚአብሔር ቃል ነው። ይሄ ታድነኝ ዘንድ አምላኬና መሸሸጊያ ሁነኝ። ምን ትለኝ ዘንድ? ታድነኝ ዘንድ። ከየት? ከዚህ ከጠንካራ ቦታ፣ ከዚህ ካስቸገረኝ ነገር፣ ከዚህ ሊሰበር አይችልም ብዬ ካሰብሁት ነገር፣ ዙሪያውን ከከበበው ክፉ ነገር፣ ዙሪያውን ከተበተበው ክፉ ነገር፣ አይሰበርም እንደ ብረት የጠነከረ ነው ከተባለው ነገር ሁሉ ጠንካራ ቦታ ታድነኝ ዘንድ አምላክና መሸሸጊያ ሁነኝ። ከዛስ ኃይሌ መጠጊያዬ አንተ ነህና። እግዚአብሔርን ቃል በምትሰሙበት ሰዓት ካላችሁበት ድካም፣ ካላችሁበት መታከት፣ ካላችሁበት እንቆቅልሽ፣ ካላችሁበት እስራት፣ ካላችሁበት እናንተን ካደከመ ነገር፣ እናንተን ካጎበጣችሁ ነገር፣ ጠንካራ ነው አይሰበርም ከተባለ ነገር፣ ይሄ አድካሚ ነው አይላቀቀኝም ካላችሁት ነገር፣ ከሰለቻችሁት ነገር ሁሉ በአንድ ጊዜ ውልቅ ብላችሁ ጠንካራ የምትሆኑበት ነው። እግዚአብሔር ለዘላለም የተባረከ ይሁን። ስለዚህ የእግዚአብሔር ቃል ሲመጣ ያበረታል፣ ቃሉ ያጸናል፣ ቃሉ አቅም ይሆናል፣ ቃሉ ጉልበት ይሆናል፣ ቃሉ መንፈስን ያድሳል። እግዚአብሔር ይመስገን። አንተ የምትተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስ ያበራልሃል ተብሎ እንደተጻፈ በቃሉ። ቃሉ ሲመጣ ዙሪያችን ያለ ነገር አዚሙ፣ ድንዛዜው በሙሉ ይጠረጋል። ኮተቱ በሙሉ ይጠረጋል። ዘመን ያመጣው ክፉ ነገር ሁሉ ይጠረጋል። እግዚአብሔር ይመስገን። በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔርን መጠጊያ ካደረጋችሁ፣ አቤቱ አንተ ለትውልድ ሁሉ መጠጊያ ሆንክልን፣ ለእኔ ለአንተ ለእናንተ ለሁላችንም መጠጊያ ሆነልን ብለን ስንነሳ በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። ከዛስ እረኛዋ ጠንካራ የሆነች በግ ላቷን ከበረት ውጭ ታሳድራለች ይባላል። እንግዲያውስ እናንተ ስለተጠነቀቃችሁ፣ ወደ በረታችሁ ስለገባችሁ፣ በራችሁን ስለዘጋችሁ ሳይሆን እረኛችሁ ብርቱ ስለሆነ፣ እረኛችሁ ጠንካራ ስለሆነ፣ ከብዙ አንበሳ፣ ከብዙ ተኩላ፣ ከብዙ ክፉ ነገር ሁሉ ፈልቅቆ የሚያስጥል ስለሆነ ነው። እግዚአብሔር ይመስገን። ዳዊት ስለ እረኝነት በጥንቃቄ ስለሚያውቅ የእረኝነትን ጨዋታ በየጊዜው ያመጣዋል። መዝሙረ ዳዊትን ስትመለከቱ በአብዛኛው ስለ እረኝነት፣ ስለ እግዚአብሔር ጠባቂነት፣ ስለ እግዚአብሔር መጋቢነት፣ ስለ እግዚአብሔር ተንከባካቢነት፣ ስለ እግዚአብሔር መልካምነት የሚናገር መጽሐፍ ነው ያለው። ክብር ምስጋና ለአምላካችን እግዚአብሔር ይሁንለት። ስለዚህ የእረኝነትን ጣዕም ስለሚያውቀው፣ የእረኝነትን ፍቅር ስለሚያውቀው፣ የእረኝነትን ጠንካራ ጎን ስለሚያውቀው እግዚአብሔር እረኛዬ ነው ይላል። ስለዚህ ዘየኀድር በረድኤተ ልዑል፣ በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። ሁሉን በሚችል አምላክ ጥላ ውስጥ ያድራል። በእርሱ ውስጥ ስላለን ሰናፊላችን እንኳ አይነካም። በእርሱ ውስጥ ስላለን እንኳን እኛ ይቅርና የእኛ የሆነው ነገር እንኳ ትንንሽ ያልናቸው ነገሮች እንኳ አይነኩም።
ስለዚህ በጥበቃው ስር እንኖራለን፣ በመግቦቱ እንኖራለን፣ በእግዚአብሔር መልካምነት እንጓደዳለን። እግዚአብሔር መጠጊያ ስለሆነን ክብር፣ ምስጋና፣ አምልኮና ስግደት ለአምላካችን ለእግዚአብሔር ይሁንለት። ስለዚህ ወዳጆቼ እግዚአብሔር መጠጊያችሁ ነው። እግዚአብሔር መመኪያችሁ ነው። እግዚአብሔር መጠጊያችን ነው። እግዚአብሔር መኖሪያችን ነው። እግዚአብሔር ጠባቂያችን ነው። ክብር፣ ምስጋና፣ አምልኮና ስግደት ለአምላካችን ለእግዚአብሔር ይሁን።